በጫካ የትጥቅ ትግል እያደረጉ የሚገኙ አካላትን በሀገራዊ ምክክር ተሳታፊ እንዲሆኑ ማድረግ ለምክክሩ ውጤታማነት አስፈላጊ መሆኑን የምክክሩ ተሳታፊዎች ተናግረዋል።
በአዲስ አበባ ደረጃ እየተካሄደ በሚገኘው የአጀንዳ ማሰባሰብ የምክክር ሂደት ዛሬ የፖለቲካ ፓርቲዎችን ጨምሮ የተለያዩ ባለድርሻ አካላት የተገናኙበት መድረክ ተከናውኗል። ኤርሚያስ በጋሻው ነው በዝርዝር የተመለከተው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ የአጀንዳ ማሰባሰብ ምክክር ማካሄድ ከጀመረ ዛሬ ሶስተኛ ቀኑን ይዟል። ከ2000 በላይ የሚሆኑ ተሳታፊዎች ለአጀንዳ መረጣ ምክክር እያደረጉ ከሚገኙበት መርሃ ግብር ጎን ለጎን ደግሞ ዛሬ በአድዋ መታሰቢያ ሙዚየም የፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ በአዲስ አበባ ደረጃ ያሉ የሶስቱ የመንግስት አካላት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦችን ያገናኘ መድረክ ተካሂዷል። በዚሁ ጊዜ ንግግር ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አጀንዳ ከታች ወደ ላይ እንደሚመጣና የህዝቡም የልሂቃኑም ሀሳቦች እንደሚካተቱ ተናግረዋል።
የማህበረሰብ ተወካዮች ስብሰባቸውን እያደረጉ አጀንዳዎቻቸው ላይ እየተወያዩ በሚቀጥሉት 2 ቀናት ከእናንተ ጋር በጋራ በመሰባሰብ የአዲስ አበባ ከተማ መስተዳድርን የሀገራዊ አጀንዳ ለማቅረብ እየተዘጋጁ ያሉት ሁሉንም የህብረተሰብ ክፍሎችና ሁሉንም ዳርና መሀል ያሉትን ወገኖቻችንን በሙሉ የሚያጠቃልል ከፍተኛ ኃላፊነት በአዋጅ የተሰጠው ሂደት እንደመሆኑ መጠን ይህ አካሄድ የሚቀጥል እንደሆነ ሁሉ በጎንዮሽ ደግሞ እንደናንተ የተደራጁ የማህበረሰብ የተቋማት መሪዎችን ደግሞ በማግኘት ምሁራንና ልሂቃንን እንደዚሁ በማግኘት በጎንዮሽም የአጀንዳ ስብሰባው የሚካሄድ ነው።
የአገራዊ ምክክር ኮሚሽን እያከናወነ የሚገኘው የምክክር ተግባር የመጨረሻ ግብ በመሰረታዊ የአገራዊ ጉዳዮች ላይ መግባባት ላይ መድረስ፣ የተረጋጋች፣ ሰላማዊ፣ ቅቡልነት ያለው አገረ መንግስት ያላት አገር እንድትሆን ማድረግ ነው። በመድረኩ ላይ ካገኘናቸው አካላት መካከል ምክትል ጠቅላይ ሚኒስትርነትን ጨምሮ በደርግ ስርዓተ መንግስት በከፍተኛ ኃላፊነት ያገለገሉት ዶክተር አለሙ አበበ አንዱ ናቸው።
የዚህን ሂደት ዓላማ ከሚገልጹ ገለጻዎች ማንም ሰው ሊረዳ የሚችለው እዚህ የመጣ በጥሞና የሌላውን ሀሳብ አክብሮ የራሱንም ሀሳብ በጨዋነት አካፍሎ ለመግባባት የመጣ ነው ብዬ አምናለሁ። ይሄ ነው የውጤታማነት ትልቁ መሰረት፣ ይሄ ነው። በእኔ እምነትና በእኔ ተስፋ ደግሞ መግባባት ወደ መስማማት ቢያሸጋግር እጅግ ውጤታማ ነው።
ከአገራዊ ምክክር ሂደቱ ጋር በተያያዘ ተደጋግሞ የሚነሳው ሌላኛው ጉዳይ ደግሞ የአገሩ ችግር በፖለቲካ ልሂቃን የመጣ ነውና መወያየትና ለችግሩ እልባት ማበጀት የእነርሱ ድርሻ ነው የሚለው ሀሳብ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ግን ጉዳዩን የሕዝብ ጉዳይ አድርጎ የህብረተሰብ ተወካዮችን በማሳተፍ እየሄደበት ነው። አስተያየት ሰጪዎቻችንም ይህንኑ መንገድ ተገቢ ነው ባይ ናቸው።
መንግስትን መንግስት የሚያደርገው ህዝብ ነው። ስለዚህ መንግስት ህዝባዊ ኃላፊነቱን የተሰጠውን በተጠያቂነት መንፈስ ካልተወጣ ህዝቡ መጠየቅ መቻል አለበት። ፖለቲካ ፓርቲዎች ደግሞ ፕሮግራሞቻቸውን ደግሞ ተለዋጭ ሀሳቦቻቸውን እንደ ማኒፌስቶም ሲያወርዱ ህዝብ ጉዳይ ብሎ ሰምቶ ይሄ ይጠቅመኛል፣ ይሄ አይጠቅመኝም ብሎ መለየት ካልቻለ እሊቶቹ ያንን አጋጣሚ ይጠቀማሉ። በዛ መልክ ነው የሄደው። አሁን ግን እሊቶችም እንደ ህዝብ አካል ሆነው ከህዝቡ ጋር ሆነው ችግሩን አይተው መሬት ላይ ደግሞ ችግር እየደረሰበት ያለው ከማንም በላይ ዋጋ እየከፈለ ያለው ህዝብም ይሄ ነው ችግሬ፣ ባለመነጋገሬ ጉዳዬ ነው ብዬ ባለቤት ባለመሆኔም የደረሰብኝ ችግር አለ የሚል ለይቶ ወደ መፍትሄው መምጣት አለበት።
ህዝቡ ኑሮውን ነው ሲኖር የሚውለው። ስለዚህ መነጋገር ያለበት ኤሊቱ ነው የሚለው እኔ በዋናነት አምንበታለሁ። ልክ ናቸው ብዬ አስባለሁ። ግን ደግሞ ፍጹም ልክ ናቸው ብዬ ደግሞ አላምንም። ምክንያቱም ህብረተሰቡ ውስጥ ራሱ መፈታት ያለባቸው፣ ግልጽ መሆን ያለባቸው፣ መታወቅ ያለባቸው ቅሬታ የሚፈጥሩ ታሪካዊ፣ ወቅታዊ ችግሮች አሉ።
ልክ ነው። ህዝቡ ምንም ግጭት የለበትም። ግን እሊቶች በሚፈጥሩት ችግር ግን አለ። ችግር ውስጥ ነው ያለ ነው። እነዛ እሊቶች ደግሞ የታሪክ ሽሚያ አለ፣ የታሪክ ቅራኔ አለ። እነዚህ እነዚህ እያደረጉ ያው ታሪካችን የሚያሳየውም እሱ ነው። እሱን ደግሞ ችግሮች ሲፈቱ ደግሞ በጉልበት ነበር የምንፈታው። ስለዚህ Elite ም መሳተፍ አለበት። በዋናነት ግን የኢትዮጵያ ሕዝብ ራሱ ነው መሳተፍ ያለበት የሚል እምነት ነው ያለኝ።
ሌላኛው እየተነሳ ያለው ጉዳይ ደግሞ ይህን ሂደት አሁን አገሪቱ ካለችበት የግጭት አውድ ጋር የሚያያይዘው ነው። በጫካ የትጥቅ ትግል እያደረጉ የሚገኙ አካላት በሂደቱ መሳተፍ አለባቸው የሚል አቋም ያላቸው አካላትም አሉ። እነዚህ አካላት የምክክር ሂደቱን ስኬትና ውድቀትም ከዚህ አንጻር እስከ መመዘን ይደርሳሉ። የተለያዩ የፖለቲካ አካላትን የሚወክሉት አስተያየት ሰጪዎቻችንም ሀሳቡን ይደግፉታል።
በአጠቃላይ የአገርን ችግር ተወያይቶ በውይይትና በምክክር በጣም ዲሞክራሲያዊ ስርዓት በሰፈነበት ሁኔታ ሁሉም ሀሳቡን እንዲሰጥ እድል ሰጥቶ ጦርነት የሚቆምበት መንገድ መፈለግ አለበት። በአጠቃላይ
በፖለቲካ ፓርቲዎችም ይሄ ጉዳይ ይነሳል። Commissioners ም ያነሳሉ ይሄን ነገር፣ ዋስትና ተሰጥቷቸው መምጣት አለባቸው። ጦርነት አቁመው መሳሪያ አስቀምጠው መምጣት አለባቸው። የትኛው ነው የሚያዋጣው የሚል ነገር አለ። ነገር ግን አሁንም አስረድተን ተነጋግረን compromise ተደራርገን እነሱም ሊመጡ ግድ ነው። ኢትዮጵያውያን ናቸው እኮ፣ እነሱን አግሎ መሄድ አይቻልም።
በዚህ ላይ ደግሞ መንግስትም ቁርጠኛ መሆን አለበት። ለምሳሌ ልዩነቶች አሉ። እነዛ ፖለቲካዊ ልዩነቶች በጉልበት እንፈታለን ብሎ ከማመን በውይይት እንፈታቸዋለን ብሎ ማመን። ስለዚህ በሩ መንግስት መክፈት አለበት። እነሱም ለዚህ ready መሆን መቻል አለባቸው። አለበለዚያ ወደ ሌላ ዙር ነው የሚወስደን፣ ወደ ሌላ ችግር ነው የሚወስደን። እነሱ አሸንፈው እንኳ ስልጣን ቢይዙ ችግሩ አይፈታም። አይተናቸዋል ኋላ እሱ የሚያሳየን እና እነሱ ከጦርነት መንፈስ ወጥተው ችግሮች አሉን፣ እውነትም የሚያገዳድሉን ዝም ብሎ አይደሉም። በጣም ብዙ ችግሮች አሉ። እነዚህ ችግሮች ደግሞ የምንፈታቸው በውይይትና በመሰከነ መንፈስ በማዳመጥና ሀሳብ በመስጠት ስለሆነ በዚህ ቁርጠኛ ቢሆኑ መልካም ነው የሚል እምነት አለኝ።